እንደምታዩቸው ከክርክር፣ ከጭቅጭቅ፣ ከንትርክ፣ ከእልህ በኋላ አብርሽና ሩታ ወደ ነበራቸው የሚያምር ደስ የሚል ፍቅር ተመልሰዋል። የአብርሽ የሩታ ወዳጅ አድናቂዎች የሆናችሁ ወይም ሰው ሲዋደድ፣ ሰው ሲፋቀር፣ ሰው ሰላም ሲያወርድ፣ ሰው ሲታረቅ ለምትወዱ ሰዎች ነው ይህንን ቪዲዮ የምሰራው። አብርሽና ሩታ ሰሞኑን የነበራቸው ነገር ትንሽ ከባድ ነበረ። ትንሽም ሳይሆን ጅማሮ በጣም ትንሽዬ ነጥብ ሆኖ መሀል ላይ የነበረው ነገር ግን እጅግ በጣም እንደ አባይ ውሃ ማለት ይቻላል ሰፍቶ ከባድ ከባድ ሁኔታ ላይ ነበሩ። እሱም አልቅሷል፣ እሷም አልቅሳለች። እሷም በጥፊ መትተዋለች፣ እሱም ተመትቷል። ተጨቃጭቃለች፣ ተናዳለች። በእልህ ብዙ ነገር አድርገዋል። ዛሬ ላይ ግን አንዳንዴ ይውላችሁ፣ እኔ እኮ ትናንትና ነግሬያችሁ ነበር። እግዚአብሔር ፈጣሪ አንድ ያደረገውን ሰው ማንም ሊለያየው አይችልም ብያለሁ። ማንም ሰው ተነስቶ የቱንም ያህል ገንዘብም ቢኖረው ምንም የቱንም ያህል ሞት ካልመጣ በስተቀር ፈጣሪ አንድ ያደረገውን ማንም ሊለየው አይችልም እና በአብርሽና በሩታ ላይ የሚወራው ብዙ ነገር ነው እንደምታውቁት። እንዲለያዩ የሚጥሩ ከመመኘትም አልፈው የሚሞክሩ ሰዎችም አሉ። ጣልቃ እየገቡ ብዙ ያልሆነ ያልሆነ ነገሮችን በመጻፍ ሩታ ቤተሰብ አሰዳቢ ናት፣ ባለጌ ናት፣ በክብር ሳትወጣ አብርሽን ወንድ ተከትላ ሄዳ ምናምን ብዙ ነገሮች አሉ እና ሩታ ግን ያ ነገር ከፍቅሯም ከአብርሽም ከመንገዷም ያስቆማት አንዳችም ኃይል የለም። እንደምታዩት ደስተኛ ሆነዋል። በፊት የነበራቸውንና አሁን ላይ ያሉትን ሁኔታ እንግዲህ የሚያውቅ ያውቀዋል። ከባድ ሁኔታዎችን አሳልፈዋል። ለፍቅራቸው ብዙ ዋጋ ከፍለዋል። በተለይ ሩታ ለእኔ ትልቅ ምሳሌ ነች እውነት ለመናገር እና በፍቅር ምን ያህል ጸንተን መኖርን መቆም እንዳለብን፣ ለፍቅር ምን ያህል ዋጋ መክፈል እንዳለብን፣ ለፍቅር እስከ ምን ድረስ መሄድ እንዳለብን፣ እስከ ጥግ ድረስ ላመነው አላማ ወደኋላ ማለት እንደሌለብን ብዙ ነገርን ጽናትን አስተምራኛለች እና ቁም ነገር ነው ማወራችሁ ዛሬ ማለት ነው። በእውነት ነው የምላችሁ እና አብርሽም እንደዛው ትዕግስት ያጥረዋል፣ ትዕግስት የለውም። ግን ደግሞ እሱም የሚስተካከል ነገር ነው። አብሮት የተወለደ ያደገ ምናምን አይደለም። ይሄ የባህሪ ደረጃ ስለሆነ ልናስተካክለው እንችላለን። ሩታ ደግሞ ቅመም ናት፣ ሴት ልጅ ልባም ናት። ሁሉን ነገር ማስተካከል ትችላለች ብዬ አስባለሁ። ብዙ ለውጦች አሉት። እውነቱን እንነጋገር ከተባለ በፊት የነበረው ማንነት፣ አለባበሱ ሳይቀር፣ አኗኗሩ፣ ህይወቱ ሳይቀር በብዙ ነገር ተቀይሯል እና እድሜም እየጨመረ ሲሄድ ብዙ ነገር ያስተምራቸዋል። ሩታም እንደዛው በፊት የነበራት ማንነት ወይም ብቻ ደስ ይል ማለት የሚያስጠላ ነገር አላየሁባትም። ከዛም በፊት ከአብርሽም በፊትም እያለች ግን አብረው ከሆኑ በኋላ ብዙ ነገር ተቀይሯል። ብዙ ደስ የሚሉ ጊዜያቶችን አሳልፈዋል። ብዙ ፈተና ተቋቁመዋል። ዛሬ ላይ ደርሰዋል። እንዲሁ እንደ ቀልድ ዝም ብሎ የታለፈ ወይም የተዘለለ ነገር ሳይሆን ያንን ህይወት እየኖሩት፣ ያንን ፈተና እየኖሩት፣ እያዩት፣ እየተፈተኑበት ያለፉት ብዙ ነገር ነው እና አብርሽ እንደምታውቁት ሰሞኑን ያው ትንሽ ስሜታዊ ሆኖ ብዙ ነገሮችን ሊያበላሽ ነበረ። ብቻ ግን ፈጣሪ ስላገናኛቸው ይህም ጭቅጭቅ፣ ይህም ክርክር፣ ይህም እልህ ሊያጣላቸው አልቻለም። ድጋሚ አንድ ላይ ሆነዋል ማለት ነው እና አብርሽም ትልቅ surprise እንደሚሰጣት ሶስት አይነት surprise እንዳዘጋጀላትም ተናግሮ ነበረ። እንግዲህ ለእሷ የማይከፍለው ዋጋ የለም። ሲጀመር አብርሽ በሌላ ነገር በሱ ብትመጡበት ምናምን ምንም አይመስለውም እውነት ለመናገር። በሩታ የመጣበት ግን በተለይ ወድሻለሁ፣ አፈቅርሻለሁ የሚል ሰው ካለ እስከ መደባደብ፣ እስከ መማታት፣ እስከ ብዙ ነገር ሊደርስ ይችላል እና ባለፈው ራሱ ረሙን ሊመታው በጣም በቃ ትዕግስቱ አልቆ ነበር እና ብቻ ዛሬ ከሶስቱ አንደኛው surprise ተደርጋለች። በጣም ደስ በሚል ሁኔታ የሩታን ፈገግታ ሳይ እኔ ደስ ይለኛል። ማለት ሴት ልጅ አብዛኛውን ጊዜ ብቻ በፍቅር ተጎድታ ስታለቅስ እናያታለን እና ያ ነገር ደግሞ ደስ አይልም። ብቻ ግን ሩታዬ በዚህ መንገድ ደስተኛ የሚያደርጋትን ሰው አግኝታ፣ የምትወደውን የሚወዳትን አግኝታ በዚህ መልኩ ደስተኛ ሁና፣ ለብዙ ሰው ምሳሌ ሁና፣ ለብዙ ሰውን ፍቅርንም አስተምራ፣ ለፍቅር እስከ ምን ድረስ መሄድ እንዳለብን አሳይታን ዛሬ ላይ ደርሳለች እና አንዳንዴ ፈተና ከሌለ ህይወት ራሱ አትጣፍጥም። ገባችሁ? ደስታውንም ሀዘኑንም ማጣቱንም ማግኘቱንም መዋደዱንም መጣላቱንም መታረቁንም ይህንን ሁሉ የያዘ ነው። በቃ ፍቅር የሚኖር ህይወት ነው በቃ። እና ግን አንዳንድ ሰዎች ተስፋ ቆርጠው ወደኋላ የሚሉበት ሁኔታ ላይ ያለ፣ የሆነ ችግር ሲያጋጥማቸው ነገሩን ችግሮችን ከመፍታት ይልቅ፣ እኛ ሲጀመር እኛ ሰዎች ማለት ነው ከችግሮች በላይ ነን እንጂ ችግሮች ከኛ በላይ ሊሆኑ አይችሉም። ከኛ በላይ ችግር የለም እና ያንን ነገር መፍታት እየቻሉ ግን ደግሞ እንደዚህ ተስፋ በመቁረጥ ጽናት ባለመኖራቸው ተለያይተው የሚቀሩ ጥንዶችም አሉ። Even ልጅም ከወለዱ በኋላ። እና የሩታን ግን ያየሁትኝ እስከ ሞት ድረስ ነው ጽናቷን ያየሁትና ብቻ ደስ የሚል ጊዜ ነው እያሳለፋችሁ ያላችሁትኝ። ብዙ ማለት ቪዲዮ ሁሉም ሚዲያ ላይ ስለወጣ ስለተለቀቀ ሁሉም ሰው ከእናንተ ብዙ ነገር ይማራል ብዬ አስባለሁኝ፣ አምናለሁ። በጣም ጎበዝ ናችሁ ሁለታችሁም እና ከዚህ በኋላ ምንም ነገር ሊለያችሁ፣ ሊያጣላችሁ፣ ሊያጨቃጭቃችሁ አይችልም። እናንተም ሶስተኛ ሰው አራተኛ ሰው መጨመር፣ ሶስተኛ ወገን ማስገባት የለባችሁም። ችግሮቻችሁን በራሳችሁ ፍቱ። ሩታም ብዙ የቤት ስራ አለብሽ፣ አብርሽም ብዙ የምታስተካክዪው ነገር አለ። ከዛም ስለ ትዕግስቱ ነው ዋነኛውና አንደኛው ትዕግስት የሚባል ነገር በደንብ መልመድ እንዳለበት። ነገ ልጅ ይመጣል፣ ወደ ትዳር ትገባላችሁ። ያኔ ትዕግስተኛ ካልሆነ በተለይ ወንድ ልጅ ብዙ የሚያበላሸው ነገር ስላለ ማለት ነው። ብቻ ሌላኛው surprise ያው ሽማግሌ ይላካል። ከዛ ደግሞ ሶስተኛው surprise ሰርጋቸው ነው የሚሆነው። 3 ወር የማይሞላ ጊዜ ውስጥ ነው የቀራቸው። በነገራችን ላይ ለሰርጋቸው ዝግጅትም እያደረጉ ይገኛሉ። እንግዲህ ሚዜዎቹ ሁሉም ነገር ተስተካክሎ አልቋል። ሰርጋቸውም ዱባይ ላይ እንደሚሆን ብዙ ጊዜ ደጋግሞ ተናግረዋል። ሁላችሁ የምታውቁት ነገር ነው። ሽማግሌ ግን እስካሁን የነሩታ ቤተሰብ ጋር አልተላከም። ግን እንደሚላክ ሽማግሌዎችም እንደተመረጡ ተነግሮናል። ስለዚህ ፏፈሽ ብለው ሰርጋቸውን ያከብራሉ፣ የሰርጋቸውን ፕሮግራም ያዘጋጃሉ ማለት ነው። ዛሬ ግን እንደምታያቸው በዚህ መልኩ ፈታ ብለው ብቻቸውን ወጣ ብለው ከጭቅጭቅ ከንትርክ ከክርክር ወጣ ብለው የራሳቸውን በጥሞና ጥሩ ጊዜ እያሳለፉ ይገኛሉ። በጣም ትለያላችሁ። በጣም ነው የምንወዳችሁና ለችግሮቻችሁ ማለት በራሳችሁ ለመፍታት ሞክሩ ለማለት ነው የምሞክረው። ማለት አንዳንዴ ከውጭ ናችሁ ብዙ ነገር ይታያችኋላ። ያ የሚታየኝን ነገር ነው የማወራው እኔም እና ይመቻችሁ። ጥሩ ነገር እንጠብቃለን።